ሰላም ውዴ ቻናል ቤተሰቦች እንዴት ናችሁልኝ? ዛሬ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ዛሬ ለእናንተ ይጠቅማል የሚል ቪዲዮ ነው ያመጣሁላችሁ። ምክንያቱም ብዙ የማዳም ቅመሞች እኔ ሁሌ ያችኋለሁ ቂጣ ትበላላችሁ፣ እንደገና ደግሞ ገንፎ፣ አቤት ገንፎማ ስታገነፉ ሁሌ ነው የማያችሁ። በቃ ቲክቶክ ላይ እንደው ማዳም ስትወጣላችሁ እንደዚህ አገንፍታችሁ ብሉ እያሉ ያሳያሉ። እና ገንፎ ቂጣ ይሰለቻል። እንደዛ አትብሉ። እንጀራችሁን ጋግሩ። ያን ዱቄቱን እንጀራ ብትጋግሩት በጣም ይጠቅማችኋል። በነገራችን ላይ የፍርኖ ዱቄት ነጭ ጤፍን ያስንቃል እንጀራው። በስመአብ እኔ በጣም ነው የሚመቸኝ። በነገራችን ላይ አንደኛ ስትበሉት ሆዳችሁ ላይ ቶሎ ነው የሚጠፋው። ሲቀጥል ደግሞ ውፍረት ምናምን ለሚያስቸግራችሁ አሁን ሩዝ በስጋ በ chicken በ لحم የምትበሉ ሴቶች stop it፣ ከአቅም በላይ እየወፈራችሁ ነው። ነፍሰ ጡር መስላችሁ እየሄዳችሁ ነው። ስለዚህ እንጀራ ጋግራችሁ ሰላጣችሁን ወጥ በየአይነት ሰርታችሁ ዘይት ሳታበዙ ስጋ ምናምን ሳታደርጉ ብሉ። አንደኛ ለጤንነታችሁ፣ ስጋ እኮ አይጠቅምም። በቃ በእርግጥ ፕሮቲን ነው፣ ግን ሁሌ ሲሆን በጣም ይዘጋል፣ ያስጠላል። ከአቅም በላይም ትወፍራላችሁ። ስለዚህ እንጀራችሁን በዚህ መልኩ ጋግራችሁ ብሉ። እኔ ለእናንተ ብዬ ነው፣ ለእናንተ ብዬ ነው። ደግሞ እኮ እኔ እንጀራ ስጋግር በጣም ያለፋኝ አይደለም፣ በቀላል መንገድ ነው የምጋግረው። ግን ደግሞ ቆንጆ ጣፋጭ፣ በጣም ደስ የሚል አገጋገር ነው ማሳያችሁ ማለት ነው። እና ቂጣ አትብሉ ዶችዬ፣ ገንፎ አትብሉ። እንጀራችሁን ጋግራችሁ ወጣችሁን ሰርታችሁ አንድ ጋግራችሁ ፍሪጅ ማስቀመጥ። ዛሬ እንዴት ቆንጆ የሆነ እንጀራ እንደማሳያችሁ አሳያችኋል ማለት እንደዚህ የሚያምር እንደምታዩት ማለት ነው። በዚህ መልኩ ነው እንግዲህ የጋገርኩት ማለት ነው። እንዴት እንደጋገርኩት አሳያችኋለሁ። በመጀመሪያ ግን ለቻናሉ አዲስ ከሆናችሁ subscribe አድርጉ please please፣ አይከፈልበትም። Subscribe አድርጉ። አደረጋችሁ፣ አመሰግናለሁ። ከዛ ደግሞ like ደግሞም የደውል ምልክቷን ብትጨምሩባት በጣም ጥሩ ነበር። ግን ደስተኛ ከሆናችሁና ደስ ካላችሁ ነው። ለማንኛውም ወደ አሰራሩ እንሄዳለን ማለት ነው። እንዴት ነው ምን ምን ጨምሬ እንዴት ነው? እኔ በነገራችን ላይ ብዙ ጊዜ አይፈጅብኝም፣ ብዙ ነገርም አልጨማምርም። ግን በቀላሉ እንዴት ቆንጆ እንጀራ ብዙዎቻችሁ ስትቆሉ ምናምን ስትነፉ እርሾ ምናምን ስትሉ አሰንብታችሁ ምናምን በቃ እንደዛ ነው የማየው። እኔ እንደዛ አይደለም መጋግረው፣ በቀላሉ ነው መጋግረው ማለት ነው። ሲቆላ አንዳንዴ በነገራችን ላይ ያሞቀ ሙቃል አይወጣም፣ አይኑ ይጨናቦቃል ምናምን። እኔ ሞክሬ አላቅም፣ ግን ጓደኞቼ ሞክረው ነበር፣ ሌሎች ልጆች ግን ምንም አያምርም። ጭንቡስቡስ ያለ የአሮጊት አይን የመሰለ እንጀራ ከምትጋግሩ በቀላሉ ያን ሁሉ ጉልበታችሁን ሳታጠፉ እንዴት ቆንጅዬ እንጀራ ብቻ እናንተ መሞከር ነው። በመጀመሪያ ዱቄት በዚህ መልኩ አዘጋጀው። የሚበቃኝን ያክል ያደረግኩ፣ መጠኑ ይለያያል ሁላችንም። ከዛ ጨማመርኩ፣ ጨው አደረግኩ፣ baking powder፣ እርሾ፣ شوية አብሽ ጨምሬበታለሁ። ከዛ እንደዚህ አልቆላ ምናምን እኔ ማለት ነው። ይሄው አቦካው ማለት ነው። እያቦካው ነው፣ ግን መቅረጽ ስላልተመቸኝ አልቀረጽኩላችሁም። እንደዚህ እያቦካሁት ነው። ከዛ እንደዚህ አርጌ ተውኩት። ልክ እንደ እንጀራ ማለት እንደሚጋገር ቀጠን አርጋችሁ ተውት። በጣም አታወፍሩት። እኔ ቀጭን ነው የምወደው እንጀራ። ከዛ ጠዋት እንደዚህ ብሎ አገኘሁት። ማታ ነው ያቦካሁት። ጠዋት በዚህ መልኩ ስሩ አቅርሯል ማለት ነው፣ እንደምታዩት ማለት ነው። ይሄን አውጥቼ ጥለዋለሁ ላይ እንትን ብዬ ሳጠል እንደዚህ ግፍፍ አርጌ ጥለዋለሁ። ምክንያቱም እንዳይቆመጥጣችሁ ማለት ነው። እርሾ ምናምን እኔ አላዘጋጅም፣ እንደዚሁ ነው። ቀጥታ ዝም ብዬ ነው ማቦካው ማለት ነው። መጠኑ ይለያያል እንደሚጨማመረው። ከዛ እንደዚህ ከላይ ያለውን እርሾን አንስቼ በዚህ መልኩ አቀጠንኩት ማለት ነው። ውሃ አልጨመርኩም፣ ምክንያቱም ማታ ልክ እንደሚጋገር አድርጌ ስለተውኩት ውሃ አልጨመርኩበትም። እንደዚህ ነው በቃ ጧት። አሁን ቀጥታ ነው የምጋገረው፣ ምንም ውሃም አልጨመርኩም። በስ ከላይ ያለውን እርሾን አነሳሁት፣ እላይ ያለውን ብቻ አነሳሁት እንዳይቆመጥጠኝ ማለት ነው። ከዛ ልጋግር ነው። ወይኔ ሌላ እቃ መቼም አታዩማ፣ ሊጡን ብቻ ነው ማየት። ወደኋላ ኮተት አለ። አይስምኝ። እሺ አሁን ልጋግር ነው ማለት ነው። እንደምታዩት ቀጠን ብሏል። ልክ እንደሚጋግር እርሾ አላደርግም እኔ እርሾ ማለት አላዘጋጅም። ከዛ እንደምታዩት እየጋገርኩ ነው። ለምን ስቀባ አላሳያችሁም? ግን እንደዚህ በጣም ያምራል።
አያችሁት? ጤፍ እንጀራ ነው የሚመስለውና እኔ ደግሞ የምጋግረው በመጥበሻ ነው። ምጣድ ምናምን የለም ታውቃላችሁ፣ ማዳም ቤት። ይሄው እየጋገርኩ አያችሁት እንዴት እንደሚያምር በስመአብ። ቂጡ ራሱ ቂጡ አይባልም ብላችሁ ይነብር ለካ። ኦኦ ላይ ጀርባው ማለት ነው። ከዛ እንደምታዩት ወይኔ ሲያምር ማርያምን አያምርም? ግን በእውነት ያምራል። የፍርኖ ዱቄት ነው ቢባል ይሄን ማን ያምናል? ነጭ ጤፍ ነው ብሎ ድርቅ እንዳትሉ ደግሞ አያችሁት ሲያምር። በቃ ምንም አይነት ነገር የለውም። ፍርኖ ዱቄት ብቻ ነው። እኔ አልቆላሁትም። በቃ አንዳንዴ በእርሾ መጋገራለሁ፣ ግን እኔ አልፈልግም እንደዛ በእርሾ። ይሄው እየጋገርኩ ነው። በእርሾ እኔ አልጋግርም። ለምን ጊዜ ይወስዳል ምናምን ብቻ ነው የምቸኝም በእርሾ ስጋግር ማለት ነው። እንደዚህ ነው የሚመቸኝ። እርሾ አዘጋጅቼ አድሬ እንደዛም ጋግራለሁ፣ ግን እንደፈለገኝ ነው የማደርገው። አንዳንዴ ቶሎ መጋግራለሁ፣ ግን በተለይ ማታ አብኩታችሁ ጠዋት ብትጋግሩት ወይኔ እንደዚህ በጣም የሚያምር ይሆንላችኋል። ስታቦኩ ደግሞ እሽት አድርጋችሁ አብኩት፣ እሽት አድርጋችሁ ማለት ነው። አሁን እየተጋገረ ነው። Wow ኦ ባለሙያ ነሽ። ራሴ ላድርግ ማን ያደንቀኛል? ለእኔ ያለሁት እኔ ነኝ፣ ሌላ ማን አለኝ? እና ውዶችዬ ቂጣ ምናምን አትብሉ። እንደዚህ እየጋገራችሁ ፍሪጅ አስቀምጣችሁ አያችሁት ሲያምር፣ ፍሪጅ አስቀምጣችሁ በቃ እያወጣችሁ ሲርባችሁ መብላት፣ ወጥ እየሰራችሁ እንዳይሰለቻችሁ ደግሞ አንዳንድ ቀን አለፍ እያላችሁ በቃ በሳምንት ሁለቴ ሶስቴ ብትበሉ ራሱ አሪፍ ነው ማለት ነው። ይሄው እየጋገርኩ ነው። ለምን ደግሞ ቶሎ ቶሎ እዩ፣ አያችሁ ጀርባው ምን እንደሚመስል ጤፍ ነው የሚመስለው። እንዴት አባቱ እንደሚያምር ማለት ነው። እንደ ሌሎቹ ራሱ አይን አያወጣም። ቆንጅዬ እንጀራ በቀላሉ ሳትለፉ ቆላን ማዳም አየችኛ አታያችሁም። ሳታያችሁ ወጣ ስትልላችሁ በአንድ ደቂቃ ቡክት አድርጋችሁ በቃ መተኛ። ጧት ደግሞ በጧት ተነስታችሁ መጋገር አያዩአችሁም ሲጀመር። እንደውም እንጀራ አሪፍ ነው ከገንፎና ከቂጣ የሚያያችሁ ገንፎ ነው። ወዲያው አገንፍታችሁ ስትበሉ አጋጣሚ ልትመጣ ትችላል። እንጀራ ከሆነ ግን በቃ አንዴ ጋግራችሁ ታስቀምጣላችሁ። ከዛ ወጥ አንዴ ሰርታችሁ ታስቀምጣላችሁ። መብላት አታያችሁም ማለት ነው። እንደምታዩት ነው።